ዛሬ የማስተምራችሁ በዚህ ቪዲዮ ላይ አገልጋይ መሆን ለምትፈልጉ ሁሉ ይህንን ሚስጥር መስማት አለባችሁ። እዚህ ሚስጥር ውስጥ የማስተምረው ነገር የመጀመሪያ ስለመመረጥ፣ ከዛ በኋላ ስለመጠራት፣ ከዛም ስለመሾም አወራለሁ። በእነዚህ መካከል ያለውን ክፍተት እናንተ የትኛው ደረጃ ላይ እንዳላችሁ ይህንን ትምህርት ስትሰሙ ታውቃላችሁ ማለት ነው። ከዛ በኋላ በትዕግስት መጠበቅ ያለባችሁን season ኦች ሁሉ በትዕግስት ትጠብቃላችሁ። ስለዚህ በመመረጥና በመጠራት ውስጥ ክፍተት አለ። በመጠራትና በመሾም ውስጥ ክፍተት አለ። ስለዚህ እነዚህን ሚስጥሮች በደንብ አስተምራችኋለሁ። ሻሎም ሻሎም ቅዱሳን፣ ሰላም ለእናንተ ይሁን። እኔ አገልጋይ ፊልሞን ነኝ። ዛሬ ደግሞ በሚደንቅ መገለጥ ተመልሼ ወደ እናንተ መጥቻለሁ። ስለዚህ አብዛኞቻችሁ አገልጋይ መሆን ትፈልጋላችሁ፣ እያገለገላችሁም ያላችሁ፣ ነገር ግን በተለያየ ልብ ስብራት ውስጥና ልብ መውረድ ውስጥ የምታልፉ ሰዎች ይህንን ሚስጥር መስማት አለባችሁ። ብዙዎች ይህን ቪዲዮ ካዩ በኋላ በጣም እንደሚያርፉ፣ እንደሚረጋጉ እና በጣም ብዙ ጥያቄያቸው እንደሚመለስ እርግጠኛ ነኝ። ስለዚህ አብራችሁኝ ሁኑ፣ አብረን እንቀጥላለን። እሺ እንቀጥላለን። መጀመሪያ ስለ መመረጥ አወራለሁ። ከዛ በኋላ ስለ መጠራት አወራለሁ። ከዛ ስለ መሾም አወራለሁ። መመረጥ፣ ሁሉም ሰው በጌታ የሆነ ሰው ሁሉ ዓለም ሳይፈጠር እግዚአብሔር አስቀድሞ አይቷቸዋል ወይም ደግሞ መርጧቸዋል። ስለዚህ መመረጥ ዓለም ሳይፈጠር የሚሆን ነገር ነው። እግዚአብሔር ዓለምን ከመፍጠሩ በፊት ሁሉን ነገር አቀናጅቶ ጨርሶታል። ለዛ ነው ዳዊት እንደዚህ ብሎ ተናገረ፣ የተፈጠሩ ቀኖቼ ገና ሳይኖሩ በመጽሐፍ ተጻፈዋል። የተፈጠሩ ቀኖቼ ተፈጥሯል። የተፈጠሩ ግን እዚህኛው ዓለም ላይ ሳይሆን መንፈሳዊ ዓለም ላይ ነው። ስለዚህ በእግዚአብሔር መጽሐፍ ላይ በአካል ያልመጡ ቀኖቻችሁ ሁሉ ተጽፏል። ስለዚህ ምርጫችሁ መች ነው የተካሄደው ከተባለ ዓለም ሳይፈጠር እግዚአብሔር በሆነ side ላይ እንድታገለግሉት መርጧችኋል። በጣም የሚገርመው ነገር ግን መጠራት የሚባለው ነገር ደግሞ ከሱ ጋር ይለያያል። በምሳሌ ላሳያችሁ። መጽሐፍ ቅዱስ ላይ ጳውሎስን አይታችሁት ከሆነ ያህ person ብዙዎችን ሲያስገድል ነበር እና ቤተክርስቲያን ላይ መከራን ሲያበዛ ነበር እና በጣም ይገርማችኋል። ያህ person ግን አንድ ቃል ላይ ስታነቡ እንደዚህ ነው፣ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ አስቀድሞ መረጠናል። ጳውሎስ ብዙዎችን ያስገደለ፣ ሐዋርያትን ሲያሳድድ የነበረ ይሄ ጳውሎስ ዓለም ሳይፈጠር ነው የተመረጥኩት አለ። በጣም ይገርማችኋል። ሌላ part ላይ ደግሞ ስታነቡት እንደዚህ ነው፣ በጸጋው በእናቴ ማህፀን ውስጥ ሳለሁ በጸጋው የለየኝ አለ። ስለዚህ ይሄ ሰውዬ ገና በእናቴ ማህፀን እያለው ሐዋርያ ነበርኩ አለ። በጣም ያስደንቃል። ይሄ መመረጥ ነው። Already ተመርጧል፣ ምርጫ ውስጥ አለ። ነገር ግን ያህ person አልተጠራም ነበር። መጠራት ደግሞ ከመመረጥ በኋላ የሚመጣ ነገር ምንድነው? መጠራት ስትሉኝ እንደተመረጣችሁ ወይም ለሆነ አገልግሎት እንደተመረጣችሁ የምታውቁበት ጊዜ ነው መጠራት የሚባለው። ስለዚህ ጳውሎስን ሄደን ስናየው ጳውሎስ ደማስቆ ላይ ነው የተጠራው። ኢየሱስ ክርስቶስ ተገለጠለት። ከዛ በኋላ እንደሚፈልገው ነገረው። ወደ ደማስቆ ሄደ። አናንያ መጥቶ ኢየሱስ ክርስቶስ ለምን እንደመረጠው ሁለት መስመር በሆነ ቃል ነገረው ማለት ነው። ስለዚህ ጳውሎስ በዚህ time ላይ ተጠራ ይባላል፣ ወይም ደግሞ ተነገረው፣ አወቀ። እግዚአብሔር እንደጠራው ለአገልግሎት እንደሚፈልገው ያወቀበት time ነው። ለዛ ነው ለአናንያ እንዲህ ያለው፣ በነገስታት ፊት ስሜን ተሸክሞ እንዲቆም የተመረጠ ዕቃዬ ነው አለው። ጳውሎስ ግን በዚህ ሁሉ ዘመን ውስጥ ለዚህ አገልግሎት እንደተመረጠ ዓለም ሳይፈጠር በዚህ አገልግሎት እቅድ ውስጥ እንዳለ አያውቅም ነበር። ያወቀው ሐዋርያ ሥራ ምዕራፍ 9 ላይ ደማስቆ ላይ ጥቃት ለማድረስ እየሄደ በነበረበት time ነው። ስለዚህ ይሄ መጠራት ይባላል። መጠራት ላይ ሌላ ምሳሌ ልስጣችሁ። ሳሙኤልን እዩት። ሐና ሳሙኤልን ስትወልደው ገና አስቀድማ እየጸለየች ነበር። ስትጸልይ እንዲህ አለች፣ ስጠኝ ልጁን ላንተ እሰጣለሁ አለች። ስለዚህ ይሄ ልጅ ለአገልግሎት የተመረጠ ልጅ ነው። ለታቦቱ አገልግሎት የተመረጠ ልጅ ነበር። በጣም ያስገርማል። ልጁ ግን የተጠራበት season ደግሞ አለ። አይታችሁታል አይደል? ተኝቶ እያለ እግዚአብሔር ሳሙኤል ብሎ ስሙን ጠራው። እሱ የተጠራበት time ን ነው የሚያሳየው። ሰው በመመረጥና በመጠራት መካከል ክፍተት አለ ማለት ነው። ሙሴን አይታችሁት ከሆነ እግዚአብሔር ገና በማህፀን ሳለ ገና ሳይወለድ አስቀድሞ እግዚአብሔር መርጦታል። ለዛ ነው ሰይጣን እሱ እንዳይወለድ ወይም ሲወለድ ወዲያው ለመግደል በጣም ብዙ ጥረት ሲያደርግ የነበረው። በጣም የሚያስደንቀው ነገር ግን ሙሴ ተወለደ፣ ቤተሰቦቹ አይተዋል፣ አውቀዋል፣ ምን አይነት ነፃ አውጪ እንደሆነ ተረድተውታል። ያህ person ግን በፈርዖን ቤት ነበር ያደገው። ስለዚህ 40 ዓመት ሞላው፣ ሄዶ ነፃ ሊያወጣ ሲሞክር አልቻለም። ከዛ ወደ ምድረ በዳ ሄደ። ምድረ በዳ ተራራው ላይ እግዚአብሔር ጠራው። 80 ዓመቱ ለእግዚአብሔር መጥቶ ጠራው። ስለዚህ የተመረጠው ዓለም ሳይፈጠር ነው። ለአገልግሎት የተጠራው ግን መቼ ነው ካላችሁኝ በዛ time ላይ ነው voice የመጣ ድምጽ የመጣለት በዛ ሰዓት ና ብሎ እግዚአብሔር እልካለሁ ብሎ ጠራው ማለት ነው። ብዙዎችን ማየት ትችላላችሁ በዚህ መንገድ። እነ ጴጥሮስንም ማየት እንችላለን። እነ ጴጥሮስን አይታችሁ ከሆነ ዓለም ሳይፈጠር እነዚህ ሰዎች ተመርጠዋል። እግዚአብሔር አገልጋይ እንደሚሆኑ ሐዋርያ እንደሚሆኑ መርጧቸዋል፣ ወስኗቸዋል። በጣም የሚያስደንቀው ነገር ግን ጴጥሮስ በዚህ ሁሉ ዘመን ውስጥ አያውቅም እንደተጠራ፣ አገልጋይ እንደሚሆን ጨርሶ ፈጽሞ አያውቅም ነበር። አሳ አጥማጅ ነበር። እንደዚህ አይነት ቀን ይመጣል ብሎ ገምቶም አያውቅም ነበር። አንድ ቀን ግን ኢየሱስ ክርስቶስ መጥቶ ጠራው ማለት ነው፣ follow እንዲያደርገው። ከዛስ ስም ሰጠው፣ ሐዋርያ ብሎ 12ቱን መርጦ ስም ሰጣቸው ማለት ነው። ስለዚህ እዚህ ጋር ምንድነው እያደረገ ያለው ኢየሱስ? እንዲያውቁ ነው ያደረጋቸው። So ጥሪ ማለት ወይም መጠራት ማለት ለአገልግሎት እንደተመረጣችሁ የምታውቁበትና የሚነገራችሁ ጊዜ ማለት ነው። አሁን እዚህ ጋር ይህንን ሚስጥር ስሙ። ብዙዎቻችን የምንስተውና በብዙ ልብ ስብራት ውስጥ የምንወድቀው እዚች ጋር ይህንን ስለማናውቅ ከመጠራትና ከመሾም መካከል ክፍተት ሊኖር ይችላል። ለምሳሌ በጳውሎስ ነው የጀመርኩላችሁ። ጳውሎስ ምዕራፍ 9 ላይ ነው የተጠራው። አወቀ፣ እንደተጠራ አወቀ። ደማስቆ ሄደ፣ ተጸለየለት፣ መንፈስ ቅዱስ ተሞላ። በሶስተኛው ቀን ሰውየው ወንጌል ሰባኪ ሆነ። Within 3 days በ3 ቀን ውስጥ ብቻ ሰባኪ ሆነ ጳውሎስ። ከዛ በጣም የሚገርመው ነገር ይከራከር ነበር በየገበያው በየስፍራውም ስለ ኢየሱስ ይከራከር ነበር ይላል እንጂ አንድም ሰው ወደ ጌታ መጣ አይልም። እሱ ብቻ አይደለም፣ ተአምራትና ድንቅም አደረገ አይልም። ስለዚህ የሐዋርያት ሥራ መጽሐፍ ጸሐፊ ሉቃስ ምን አደረገ ካላችሁ ካሜራውን አዞረውና ልክ እንደ ፊልም ማለት ነው እስከ 9 ስለሱ 9 ላይ አወራ። ከዛ ካሜራውን አዞረውና እስከ 13 ድረስ 12 መጨረሻ ድረስ ስለ ጴጥሮስ ነው የተወራው። ለምን ሲባል ጳውሎስ ጋር አዲስ ነገር ስላልነበረ ነው። ስለዚህ ካሜራው ዞረ፣ ድጋሚ ደግሞ 13 ላይ ወደ ጳውሎስ ዞረ። ለምን? አዲስ ነገር ሊፈጠር ስለሆነ ነው። ልክ 13 ላይ አይታችሁ ከሆነ ነቢያትና አስተማሪዎች አንድ ላይ ይጸልዩ ነበር ይላል። በሚጸልዩበት ሰዓት መንፈስ ቅዱስ ተናገረ። ምን ብሎ ተናገረ? ጳውሎስና በርናባስን ለጠራዋቸው ስራ ለዩልኛል። አያችሁ፣ ለጠሯቸው ስራ ምን ማለት ነው? Already እግዚአብሔር ጠርቷቸዋል። ኢየሱስ ተገልጦ ጠርቷቸዋል። የሚገርመው ነገር ግን አልተለዩም ለዛ ነገር ወይም ደግሞ አልተሾሙም። ስለዚህ እዛ ጋር ሐዋርያት ሥራ የጻፈው ሉቃስ ሲያወራ መምህራን ብሎ ነበር የጠቀሳቸው ጳውሎስና በርናባስ። ለምን ሲባል በሐዋርያነት ተጠርተዋል፣ ነገር ግን ሹመት አላገኙም። ሹመቱ ከማን ነው? ከሰዎች አይደለም፣ ከእግዚአብሔር ዘንድ ነው። መንፈስ ቅዱስ ነው ለጠሯቸው ስራ ለዩልኝ አለ። ከዛስ እጃቸውን ጫኑባቸው፣ ከዛስ አሰናበቷቸው ይላል። በጣም የሚያስደንቅ ቃል ግን እዛ ጋር አለ። ጳውሎስና በርናባስም በመንፈስ ቅዱስ ተልከው ይላል። አያችሁ፣ እስከ ዛሬ ሰው ነበር የሚልካቸው። ለምን ሲባል already ተመርጠዋል፣ ተጠርተዋል፣ ነገር ግን አልተሾሙም። ስለዚህ Holy Spirit እየሄደ ታምራትን ድንቅን በፍጹም በሕይወታቸው ላይ አድርጎ አያውቅም። ሲናገሩ ታምራት ሆኖ አያውቅም። ሲናገሩ ሲጸልዩ ድንቅ ሆኖ አያውቅም። አስተማሪዎች ነበሩ። አንጾኪያ ሄደው አንድ ዓመት አስተምረዋል። ነገር ግን ታምራትና ድንቆች አይገለጡባቸውም። የአፋቸው ቃል አይጸናም ነበር። የተናገሩት አካል አይለብስም ነበር። ለምንድን ነው እንዲሆነው ካላችሁኝ ሹመት የሚባል ነገር አለ። የተጠራችሁበትና የምትሾሙበት ጊዜ ይለያያል። ችግሩ እዚህ ጋር ነው። በደንብ አስተውላችሁ ስሙ። ብዙዎቻችን የተነገረን ትንቢት እና አሁን የምናገለግለው አገልግሎት ፍጹም የተለያየ ነው። የተነገረን ትንቢት እንዲህ የሚል ነው። አንተ ስታገለግል ሽባ የሚባል ነገር በጉባኤ ውስጥ አይቀመጥም፣ ሁሉም ይፈወሳል፣ HIV ይፈወሳል፣ ካንሰር ይፈወሳል ተብሎ ትንቢት ተነግሯል።
በጣም የሚገርመው ግን አሁን በምታገለግልበት ስፍራ አይደለም ካንሰርና HIV ጉንፋን አትፈውስም። ጉንፋን መፈወስ አቅቷል። አንተ አይኖችን በኃይል ከፍታለሁ፣ የምትናገረው የትንቢት ዓለም በጣም የጠለቀ ይሆናል፣ ብዙዎችን በአንተ በትንቢታዊ ጸጋ ነፃ አወጣለሁ ብሎ እግዚአብሔር ተናግሯል። በጣም የሚገርመው ነገር ግን የሆነ ነገር አየው ስትል ሴትዮዋ አላቅም ነው የምትል። ከዛ ምን ትላላችሁ እዚህ ጋር? ወይኔ እግዚአብሔር አልጠራኝም ማለት ነው፣ ውሸት ነው ማለት ነው፣ አልተመረጥኩም ለአገልግሎት በሚል ጥያቄ ውስጥና ግራ መጋባት ውስጥ ትገባላችሁ። አያችሁ፣ የተሸወዳችሁት ነገር በመጠራትና በመሾም ውስጥ ክፍተት አለ። አልተመረጣችሁም ማለት አይደለም፣ አልተጠራችሁም ማለት አይደለም። ተጠርታችኋል፣ ተመርጣችኋል። ነገር ግን አልተሾማችሁም። የሹመት ጊዜ እስኪመጣ ግን በምታገለግሉት በዛው በተመሳሳይ አገልግሎት እየቀጠላችሁ የሹመታችሁን ጊዜ መጠበቅ ይኖርባችኋል። 9 ላይ ጳውሎስ መጣ። ታምራት ድንቅ እያደረገ አይደለም። የተነገረበት የትንቢት ቃል ነገስታትን ወደ ጌታ ያመጣል ተብሎ ነው። በነገስታት ፊት ይቆማል ተብሎ ነው። ያ person ግን አንድ normal person ን እንኳን ወደ ጌታ ማምጣት አልቻለም። ስለዚህ አይታችሁ ከሆነ ግን ልክ ምዕራፍ 13 ላይ ስትመጡ ጳውሎስ ወደ የሆነ place ወረደ። ወደዛ ስፍራ ሲወርዱ አንድ አገረ ገዥ አገኙ፣ ጳውሎስ የሚባል። ከጎኑ ግን አንድ ሰው አለ። ማን የሚባል? በርያሱስ። በርያሱስ ማለት በእንግሊዝኛ ውስጥ ታነቡት Bar Jesus ነው የሚለው። Bar Jesus ትርጉሙ ምን መሰላችሁ? የኢየሱስ ልጅ ማለት ነው። ሄዳችሁ ጎግል ላይ search ማድረግ ትችላላችሁ። እዛ ላይ ነው search ሳደርግ ያየሁት። Bar Jesus ማለት የኢየሱስ ልጅ ማለት ነው። ይሄ ሰውዬ ሐሰተኛ ነብይና ጠንቋይ ነው ይላል፣ ወይም ኤልማስ ይለዋል። ኤልማስ ማለት ደግሞ ጠንቋይ ማለት ነው። ሰዎች ግን የኢየሱስ ልጅ ብለው ነበር የሚጠሩት። ጳውሎስ ወደዚህ ስፍራ ሄዶ የኢየሱስን ወንጌል መናገር ጀመረ። ይህን ወንጌል ሲናገር ይሄ ሰው ማጣመም ሲጀምር በመንፈስ ቅዱስ ተሞላ ጳውሎስ። ከዛ ትኩር ብሎ ሲመለከተው ለካ ያ ሰውዬ የኢየሱስ ልጅ ሳይሆን የዲያብሎስ ልጅ ነው። ስለዚህ እንዲህ አለው፣ አንተ የዲያብሎስ ልጅ የጽድቅም ሁሉ ጠላት የቀናውን የጌታን መንገድ ከማጣመም አታርፍምን? ጭጋግና ጨለማም ይወድቅብሃል፣ እስከ ጊዜውም እውር ትሆናለህ አለ። በቅጽበት ያ ሰውዬ እውር ሆነ፣ የሚመራውንም መፈለግ ጀመረ ይላል። ከዚህ ተአምራት ወይም ትምህርት የተነሳ ተደንቆ አገረ ገዢው ጳውሎስ አመነ ይላል። አያችሁ፣ ልክ ከሹመቱ በኋላ ሰዎችን ወደ ጌታ ሲያመጣ እንደተነገረለት ከነገስታት ነው የጀመረው። ንጉስ የሆኑ ሰዎችን ወደ ኢየሱስ ማምጣት ጀመረ። ይሄ የሹመት ጊዜ ይባላል። ሹመታችሁና መጠራታችሁ መካከል ግን ክፍተት አለ። ዘማሪ ሆነሽ እግዚአብሔር ባንቺ ስትዘምሪ ሰዎች አይቆሙም ጉባኤ ውስጥ በጣም ይነካሉ፣ አጋንንቶች ይጮሃሉ ተብለሻል። በጣም የሚደንቀው ነገር እሱ prophecy ሽ ነው ከሹመት በኋላ የሚመጣው። አሁን ግን ተጠርተሻል፣ ተነግሮሻል prophecy። ይሄ ጥሪሽን ነው የሚያሳየው። በጣም የሚገርመው ቆመሽ ስታገለግይ መሀል ላይ ዓይንሽን ከፍተሽ check ስታረጊ ተቀምጧል። ሰዎቹ አይደለም ሊነኩ ሊያለቅሱ፣ አይደለም አጋንንት ሊጮህ፣ ሰዎቹ ራሱ ደንዝዘው ነው የሚቀመጡት። በጣም ይገርማል። ስለዚህ ልብሽ ይሰበራል። እኔ እንደውም አገልጋይ አይደለሁም፣ ዘማሪ አይደለሁም፣ አልተጠራሁም፣ የተነገረኝ ትንቢት ሁሉ ውሸት ነው ትያለሽ። No፣ ሹመት የሚባል ጊዜ አለ። ሐዋርያትን ወስጄ ላሳያችሁ። ሐዋርያት apostle ተብለዋል። ኢየሱስ ክርስቶስ አዳር ተራራ ላይ ጸለየ፣ ወረደ፣ ስማቸውን ጠራ። አልተሾመም ገና እና ሐዋርያት ብሎ ጠራቸው። በጣም የሚገርመው ሐዋርያ ተብለው ተጠርተው አጋንንት ግን ማስወጣት አይችሉም። አንድ አጋንንት አያስወጡም። በጆሮ በኢየሱስ ስም ቢሉት ቢደበድቡት ውሃ ቢረጩበት ምንም የሚጮህ ነገር የለም። ለምንድን ነው ስትሉኝ ስማቸው እኮ ሐዋርያ ነው፣ ግን አንድ አጋንንት አይሰማቸውም። ስሙ ሐዋርያ ነው፣ ውሃ ላይ መሄድ አይችልም፣ ይወድቃል፣ ይሰምጣል። ታምራቶችን ማድረግ አይችሉም። በጣም የሚገርማችሁ ነገር ልክ ሐዋርያት ሥራ ምዕራፍ 2 ላይ አይታችሁ ከሆነ መንፈስ ቅዱስ በኃይል ወረደባቸው። ከዛ በኋላ የሹመቱ ጊዜ ያኔ ነው የመጣው። ከዛስ ሽባዎችን መተርተር ጀመሩ። እነ ጣቢታን የሞቱትን በአንድ ቃል ማስነሳት ጀመሩ። ስለዚህ ከሹመት በኋላ ነው ያ ነገር የመጣው። ሹመት ማለት ምን ማለት ነው? ሹመት እግዚአብሔር ፍቃድ ሲሰጣችሁ ማለት ነው። ምን አይነት ፍቃድ ሲባል የምትናገሩት ቃል አካል እንዲለብስ፣ አጋንንቶች እንዲሰሟችሁ፣ በሽታ እንዲሰማችሁ ሲፈቅድላችሁ ማለት ነው። መጽሐፍ ቅዱስ ላይ እዛው ላይ አይታችሁ ከሆነ ኢየሱስ ክርስቶስ ከማረጉ በፊት ሐዋርያትን ጠራቸውና አንድ ነገር አላቸው። በአጋንንት ላይ ስልጣን ሰጣቸው፣ በበሽታ ላይ ደግሞ ኃይልን ሰጣቸውና ላካቸው።
ከዛ አጋንንት አስወጥተው መጥተው እነ ጴጥሮስ በጣም ሐሴት ሲያደርጉና ሲደሰቱ ለኢየሱስ ሲነግሩትም አጋንንት በስምህ ተገዙልን ብለው ሲነግሩት እናስታውሳለን። ስለዚህ እግዚአብሔር እናንተን ለመሾም አንድ ቀን ብቻ ነው የሚፈልገው። የአንድ ቀን ጉዳይ ነው ሹመት። እግዚአብሔር ጾም ጸሎት ስትጸልዩ ስትጾሙ፣ አዎ ልጄ እያገዝከኝ ነው በል እያላችሁ አይደለም። አንድ ቀን ነው በቃ ቃል ብቻ ነው የሚናገረው። አይኑ ይከፈት ይላል። አጋንንቶች አዳምጡት፣ በሚናገርበት ሰዓት ታዘዙት ነው የሚለው። በሽታ ስማው ብሎ አንድ ቃል ብቻ ነው የሚናገረው። ስለዚህ ከዛ ሹመት በኋላ ነገር ሁሉ ቀላል ይሆናል ማለት ነው። So የሹመታችሁን ጊዜ በትዕግስት መጠበቅ፣ ተስፋ ሳትቆርጡ እያገለገላችሁ የሹመታችሁን ቀን መጠበቅ ይኖርባችኋል። ይህንን ትምህርት ይዤላችሁ መጥቻለሁ። Share እንድታደርጉ፣ ለብዙዎች እንድታስተላልፉት፣ like እንድታደርጉና comment እንድታደርጉ ፈልጋለሁ። እዚህ ጋር የሚመጡላችሁን ቪዲዮዎች እየነካችሁ ማየት ትችላላችሁ። እኔ አገልጋይ ፊልሞን ነኝ። ተባርካችኋል። ወዳችኋል። ሻሎም።